አቤት የብሩክ ሩጫ! ያዝ እንግዲህ ብሩክ፣ ድሮም ተው ስትባል እምቢ ብለህ አሁን ታለቅሳለህ። አንዴ ወጥተህ ሚዲያ ላይ አንዴ ትሮጣለህ።
Normal ጓደኛ ማማቾች
ስነ ስርዓት ማይኖር በቃ ልረጋጋ አልኳችሁ አይደል?
Prank ነው። እኮ prank ነው።
የለም እንደዚህ አይነት
በማርያም።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ YouTube ቤተሰቦቼ ሁላችሁም እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቤተሰብ እኔ ደህና ነኝ፣ እግዚአብሔር ይመስገን። ይኸው ተነስቼ ፀጉሬን እየሰራው ነው። ሁለት ቦታ ሰርቼው ወደ ስራዬ ሊሄድ ነው። እናንተ እንዴት ናችሁ? ቀኑን የተባረከ ያደርግላችሁ። ለሁላችሁም ሙስሊም ወገኖቼንም እግዚአብሔር አላህ ይጠብቃችሁ። ኦርቶዶክሳውያን ዛሬ ቅዱስ ዑራኤል ነው። በክንፉ ጥላ ክልል አድርጎ ከክፉ ነገር ይጠብቃችሁ። ቤተሰብዬ ሀይሚ ቆፍጣናዋ እንግዲህ ትናንትና ቪዲዮ ሰራለሁ ብዬ ቤተሰብ ምንም አልተመቸኝምና ያው ሀይሚን አይቼ ተደስቼ ተደስቼ፣ መቼም እሷ የንብ ንግስት ናት። ቧጭራ ቧጭራ ብሩክንም እንደገና ደግሞ አስሩጠዋለች፣ አስለቅሰዋለች። እንደገና ደግሞ ይኸው በ prank ኳን መልሳ መታለች። እንትናን ያንን ፍፄን አፈቅረዋለሁ፣ በቃ ልቤ እሱ ጋር ነው አሁን ያለው፣ በክፉ ቀኔ እሱ ነው ከኔ ጋር የሆነው እና ጉዳይክ ነው ብለዋለች። እንግዲህ ብሩክ አሁን የራሱ ጥፋት ነው፣ ተው ተብሏል። በንጋታው እንኳን prank ነው ብሎ እንኳን ቢነግራት ተው ብሩክ ተው ብለነዋል። አንዳንዴ ሀሳባቸውን ይዘው ሲመጡ ወደኛ እኛም ሀሳብ እንድንሰጥ፣ የሚሰሩት ስራ ትክክል ካልሆነ ተው ይሄ ትክክል አይደለም ብለን ያው እንደ ቤተሰብ ለመነጋገር ለመመካከር ነው አይደል ቤተሰብ። እና ብሩክ ተው ተው ሲባል እምቢ ብሎ ሳምንት ሙሉ ሲንበራጨቅ ሲንበራጨቅ ሲንጓተት ሲንጓተት ከሶሲ ጋራ ያው እንግዲህ እሷንም እንደዚህ አድርጊልኝ ብሏት ለምኗት ነው ያመጣት እና ወቀሳ አይገባትም ሶሲ ራሱ ማለት ነው። ለምን አድርጊያት ነው ያላት። እንደገና ደግሞ ፍጹምንም ማለት ነው ቤተሰብ እንደዚህ አድርግልኝ ብሎ ልኮት ነው። እና ሀይሚ ደግሞ ያው prank እያደረገቻቸው ነው። አሁንም ቢሆን prank ነው እንጂ የእውነት በእሱ የሚጨክን ልብ ኖሯት አይደለም። ያው ሳምንት መሆኑ እንደዚህ ለሶስት እሷን ማድረጋቸው ምናምን ነገር ያስጠላል። ግን ደግሞ ያው ባሳለፉት ነገር ብዙ ነገር ስላሳለፉ አብረው ይቅርታ አድርጋለት ያው ይመለሳሉ። እንደገና ደግሞ ብሩክ የሚያናድደው ነገር ማለት ነው ቤተሰብ ከቡታጅራ ድረስ እየተናገሩት ቪዲዮ እየተሰራ ትልልቅ ሰዎች እየቆሙ ተዉ፣ ታረቁ፣ እንደዚህ አይነት ነገር አይሆኑም፣ እናንተ ወልዳችሁ ከብዳችሁ እኛ ቁጭ ብለን እናንተን መርቀን ነው ይህንን ቀን ነው የምንጠብቀው እንጂ እናንተ እንዴት ትጣላላችሁ? ተው ብሩክ ብለው የእውነት ሽማግሌ ሁሉ ሁለት ሽማግሌዎች ቆመው በቪዲዮ ሲያስታርቁ ነበረ። ብሩክ ይሄንን ሁሉ ጥሶ ነው እንግዲህ እሷን እንደዛ ከሶሲ ጋር እየተንጓተተ ሀይሚን prank ሲያረጋት የነበረው እና ያናድዳል እንዴ። በነጋታው እሷ እኮ 3 ቀን ያደረገችው አንቺ አድርገሽኛል ብሎ ይከራከራታል። አድርገዋለች እኮ ግን 3 ቀን ነው። እንደገና ደግሞ የሚያውቀውን ወንድሙን ጓደኛውን ነው ይዛ የመጣችው ሀይሚ። እንደገና ደግሞ የማያውቀውን ሰው ይዛ አልመጣችም እሷ። ስለዚህ prank ነው ወዲያው ነው እሷ በሶስተኛው ቀን prank ነው ብላ ጓ ሲልባት ተናግራለች። እሱ እንደዛ ስትጨናነቅ እኛ ራሱ ተው ተው ስንለው እምቢ ብሎ ሲንጓተት ሲንጓተት ሳምንት ሙሉ ልጅቷን ሲያሰቃያት ቆይቶ ከትላንት ወዲያ prank ነው ብሎ መጣ። እንዴ እንዴት ብላ ትቀበል ታዲያ ይች ልጅ? የምር እውነቴን ነው እንዴ በጣም እኮ ነው ያደሟት፣ በጣም በጣም። እና ትላንትና ሀይሚ በጣም ያስደሰችኝ ጌታን እሱ ተለማምጣኝ እሺ ብላኝ እንትን ትላለች ብሎ አስቦ ነው። እና ሶሲ ደግሞ ግርም ትለኛለች፣ ሁሌ ኮፍያዋን እንደለጠፈች ትመጣለች።
እውነትም እኛ አርመኔዎች ስንባል ኮፍያ መደነቃቀር እንወዳለን እና ሶስዬ ያው የዛሬን ብለቅ ያንዘርዝረኝ ብላ ኮፍያ የተለያየ color ደግሞ እንደዚህ አይነት color ይወዳሉ አርመኔዎች። የምር እውነቴን ነው። ቡኒ፣ burgundy፣ ቀይ ቡኒ፣ ይሄ beige፣ ቢጫ ምናምን ነገር ይወዳሉ እና እሱን ኮፍያው ግን የወለቀ ሰዓት ማለት ነው። ሶሲ ምንድን ነው የሚወጣት? ቤተሰብዬ ሶሲ ምንድን ነው የምትሆነው? በጣም ነው የሚያስጠላው እኮ። እኔ በፊት ዊግ በጣም እቀጠል ነበረ፣ የእውነት እሰፋም ነበረ እቀጠልም ነበረ። እንደውም ዊግ ከማብዛት የተነሳ እዚህ ጋር ጸጉሬ ተነቃቅሎ ሸሽቶ ነበረ። ግን እርግፍ አድርጌ ትቼ ምን አባቱ ብዬ አልዋሽም፣ አንዳንዴ ልሰራ እችላለሁ። አሁን በጸጉሬ ቤተሰብ ይኸው የጸጉሬ ለውጡ ራሱ ማለት ነው ለውጡና ዊግ በጣም መጥፎ ነው። በጣም ሲበዛ ትንሽ ብቻ ሳይሆን በጣም መጥፎ ነው ዊግ ለለመደው። እና ሶሲ አሁን አንዴ በኮፍያው አንዴ በምናምኑ እያለች እየመጣች አንዴ እሱን እንደ ጎትታ ያወለቀችባት ጊዜ ሀይሚ እንዴት ልትሆን ነው? ሶስና ሶሲ ሶሲ ነው ለካ። እና ቤተሰብዬ የንብ አውራዋ ሀይሚ ብሩክን አሯሩጠዋለች። ይቅርታውንም አልቀበልም ብላለች። እንደገና ደግሞ ፍፄን በቃ ልቤ ያለው አንተ ጋ ነው፣ በክፉ ቀኔ የደረስክልኝ አንተ ነህ ብላ ያው prank ኳን ጀምራለች። ግን ሀይሚዬ prank ኡ ይብቃና ያው ብሩክም ጥሩ ነው ላንቺ ያው እንደዚህ ማድረግ የለበትም እና prank ኡ ይብቃና ታርቃችሁ እንደ በፊታችሁ ኑልን። እንደውም በዚህ አጋጣሚ ብሩክን ቤተሰብ ሁላችሁም አንተ እሷን እንደውም የፍቅር ጥያቄ ጠይቃትና surprise አድርገን እኛንም እሷንም ብላችሁ comment እየጻፋችሁ ለብሩክ አስተላልፉ። ልክ ቪዲዮ ይዘው ሲመጡ ሲሰሩ surprise አርጋት፣ እንደገና ደግሞ ይቅርታ ይጠይቃት። ምክንያቱም በጣም ነው ያዘነችው። እሷ ብቻ አይደለችም ቤተሰብ፣ ሁላችንም አይደለን ያዘን ነው በዚህ ጉዳይ። ስለዚህ ሀይሚዬም ይቅርታ አድርጊለት። ያው ሶሲም ደግሞ ተጸጽታ ይቅር በይኝ እንደዚህ አድርጊ ስላለኝ ነው። ሶሲም ብትሆን እንትናም ብትሆን ማን ነው ያ ማን ነው ስሙ ፍፄም ቢሆን ምንም ጥፋት የለባቸውም። አድርጉ ተብሎ አንድ ደራሲ ድርሰቱን ደርሶ ጽፎ ምን ብሎ እናንተ ይህንን ገጸ ባህሪ ትጫወቱታላችሁ ብሎ ሲሰጥ ያ ሰው ወይ ደግሞ ያቺ ሴት ያንን መስላ መጫወት አለባት። ስለዚህ ይሄ ደራሲው ጽሑፈቱን የጻፈውና የሰጣቸው ብሩክ ነው። ስለዚህ ብሩክ ነው መጠየቅ ያለበት እንጂ ፍጹምም ይቺ ሶሲም መጠየቅ የለባቸውም በዚህ ጉዳይ። አድርጎ የተባሉትን አድርገዋል። አንድ ነገር ካለቃ ትዕዛዝ ሲሰጥ እንዴት ነው? ካላደረግን ጉድ ነው አይደል? Prank ም ቢሆን የነሱ አድርጉ ብሎ የሰጣቸውን ያደረጉት። ስለዚህ ሁለቱም መወቀስ የለባቸውም። ያው ያመጡበት መንገድና ረጅም የሚሄዱ ጉዳይ ትንሽ ያስጠላል እንጂ ችግር የለውም። ሀይሚንም ይቅር በይው በሏት። በቃ የእውነት ካሳለፉት አንጻር ያው ይቅርታ ተደራርገው አሁንም ይቅርታ ትለዋለች፣ እሷ ታከብረዋለች። በእሷ የሚጨክንም ልብ በእሱ የሚጨክንም ልብ የላትም እና ይቅር ለእግዚአብሔር ተባብለው በመልካም ነገር እንዲመጡ ያው ቤተሰብ መታናግሯት ሀይሚንም አናግሯትና ይቅር ለእግዚአብሔር ተባብለው ይምጡ። ይቅር ለእግዚአብሔር ጥሩ ነው። ቤተሰብ ያው ትላንት ታይተን ዛሬ እንጠፋለን። እዚህ ጋር ጎረቤታችን ከትላንት ወዲያ አይቼዋለሁ ጠዋት በሞተር ሳይክል ሲሄድ፣ ትላንትና ግን ማታ ከስራ ስመጣ ሞቷል ተባለ እና እኛ እንደዚህ ነን እናቴ ታየን ስንባል እልም የምንል የጠዋት ጤዛዎች ነን እና ሀይሚዬ ይቅር ብላ ከቡሩኪ ጋር ታርቃ እንዲመጡልን እንፈልጋለን። ቤተሰብ ይኸው እኔም እንዲህ አውርቼ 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 ጸጉሬንም ሰርቼ ጨረስኩኝ እና አሁን ደግሞ ልብሴንም ለብሻለሁኝ ጫማዬን አድርጌ ወደ ስራዬ ነው የሚሄደው። ቤተሰብ ሁላችሁንም እግዚአብሔር ይጠብቃችሁ፣ ስራችሁንም ይባርክላችሁ። በእውነት የተባረከ ቀን ያደርግላችሁ። አመት በዓላችን እየደረሰ ነው ደግሞ ገና። ሁላችሁንም እንኳን አደረሳችሁ እላለሁ። በዚሁ ቤተሰብዬ ሁላችሁንም እግዚአብሔር ይጠብቃችሁ፣ ክብረት ይስጥልኝ። እኔም ጨርሻለሁ።
ፀጉሬን ሁለት ቦታ ሰርቻለሁ። ብሩክና ሀይሚን አስታርቁ። ወተን መሳደብ ብቻ አይደለም፣ ለምን እንዲያረግ ለምን እንዲያደረግ ምናምን ብለን ሳይሆን ታረቁ። ሲጠፉ ደግሞ የት ጠፋችሁ፣ ለምን ጠፋችሁ፣ ለምን አትመጡም ብለን መጠየቅ አለብን። ቤተሰብ እንደዚህ አይደለ? ቤተሰብ ታዲያ እነሱ እኮ ቤተሰብ ናቸው ብለው አይደል ወደኛ ይዘው የሚመጡት? እኛም ደግሞ ቤተሰብ ናቸው ብለን ሀሳብ እንሰጣለን አይደል? ስለዚህ ሲያጠፉም እየተመካከርን እየተገሳሰጽን የቤተሰባዊ ጸብ አለ አይደል? እንደዛ እያደረግን ሲመጡም ጎበዞች እያልን ያው እንደዚህ እናደርጋለን ማለት ነው። ቤተሰብና ሀይሚና ብሩክዬ ታርቃችሁ ኑ። Share share አድርጉልኝ፣ like አድርጉልኝ፣ subscribe አድርጉኝ ቤተሰብ።